አሰላሙ አለይኩም ያሱና ልጆች፣ እንዴት ናችሁ? ዛሬ የምነግራችሁ ታሪክ አንበሳና ከሃዲው ተኩላ ይሰኛል። በደንብ ተከታተሉ። ከዕለታት አንድ ቀን አንድ ንጉስ አንበሳ ጫካ ውስጥ ይኖር ነበር። ይህ ንጉስ ጫካ ውስጥ ያሉ እንስሳቶችን ሁሉ ትልቁንም ትንሹንም ይወድ ነበር። ምግብ መሰብሰብ ሲፈልጉም ያግዛቸዋል። ብቸኛው የንጉሱ ችግር የማይታመኑና ከሃዲዎችን ያምናቸዋል። ተኩላ ንጉስ አንበሳን ሲያየው የተከበርክ የተወደድክ ንጉሳችን እንዴት ነህ ሲለው፣ አንበሳውም እረ ብዙ አሞገስከኝ፣ እያሳፈርከኝ ነው አለው። ሌሎቹም እንስሳቶች እርስ በርሳቸው ይህ ከሃዲ ተኩላ ንጉሱን ሊያታልለው ነው፣ እኛ ተመካክረን በተኩላው ከመሸወድ ልናድነው ይገባል ብለው ተሰብስበው ወደ አንበሳው ሄዱ። ሁሉንም ነገር ዘርዝረው ነገሩት። አንበሳውም እውነት ለኔ ያስባችሁ እንደሆነ ይገባኛል፣ ነገር ግን እኔ ስለ ተኩላው ያለኝ አመለካከት የተለየ ነው። እሱ በጣም ለሁሉም ጥሩ ነገር የሚመኝ ሩህሩህ ሰው ነው። ንጉስ አንበሳ፣ እኛ ግን ተኩላዎችን በፍጹም አናምናቸውም አለች ጥንቸል። አንበሳም ተኩላን ከልጅነቱ ጀምሬ ያውቀዋለሁ፣ እኔ ነኝ ያሳደግኩት። ስለዚህ ምንም ሐሳብ አይግባችሁ። ኤሊ ተነስታ ንጉስ አንበሳ፣ አንድ ነገር ልንገርህ፣ ተኩላ የፈለገ ቢሆን ተንኮልና ክህደት በደም ውስጥ አለ። መቼም ጥሩ አይሆንም። ይህን ንግግሬን በደንብ እንድታስታውሰው እፈልጋለሁ። ጠንካራ ስለሆንክና ስለሚፈራህ ነው የሚለሰልሰው። እድሉን ሲያገኝ ግን አንድ ቀን እንደሚከዳህ አትጠራጠር። አንበሳም አሁንስ ይህ ጉዳይ እየሰለቸኝ ነው። ከተኩላ ጋር ያለኝን ግንኙነት ጥሩ መሆኑን ሁላችሁም ታውቃላችሁ፣ መቀበል ነው ያለባችሁ አለ። አራዊቶቹም እሺ ንጉስ አንበሳ፣ እኛ ስለምናከብርህና ስለምንወድህ ነው ብለው ወደ መጡበት ተመለሱ። ብዙም ሳይቆይ ጫካ ውስጥ ከባድ ዝናብ ዘነበ። ሁሉም እንስሳቶች በየቤታቸው ተደበቁ። አንበሳ ግን ሌሎቹን አራዊቶች ደህና መሆናቸውን ማረጋገጥ አለብኝ ብሎ እያንዳንዳቸው ጋር በመሄድ ደህንነታቸውን አረጋገጠ። ድንገት ተኩላን አጣውና የት ሄዶ ነው የጠፋው እያለ በዛ ዶፍ ዝናብ ይፈልገው ጀመር። ተኩላ ግን አውቆ ተደብቆ ዛሬ ሰራሁለት፣ ምን አለ ከዚህ በላይ ዶፍ በዘነበ፣ ትልቅ ድንጋይ አናትህን ባለው ከዚህ የተሻለ እድል አላገኝም ብሎ ዘሎ አንበሳውን ገፍትሮ ወደ ውሃ ጣለው። አንበሳም አንተ ራሴን መቆጣጠር አልችልም፣ አንተ ከሃዲ ለምን እንደዚህ ያደረግክ? ሞኝ አንበሳ እንዴት ተኩላን ታምናለህ? ብሎ ሳቀበት። ወንዙም አንበሳውን ራቅ ወዳለ ቦታ ይዞት ሄደ። አንበሳም ልሰምጥ ነው፣ እባካችሁ እርዱኝ እያለ ጮኸ። ሌሎች አራዊቶች የእርዳታ ጥሪውን ሲሰሙ ይህ የአንበሳ ድምጽ ነው፣ ንጉሱ አደጋ ላይ ነው፣ ቶሎ በሉ ቶሎ በሉ ተጠራርተው ሁሉም ወደሱ ሄዱ። እንደደረሱለት ተሰብስበው ሄዱ። ጥንቸል ዝሆንን ወደ ዛፉ ተመልከት አለችው። ዝሆኑም ወደ ዛፉ ሄደና በግዙፍ ሰውነቱ ዛፉን ቆርጦ ጣለው። አንበሳ ዛፉ ላይ ተንጠልጥሎ ራሱን አዳነ። ልጆቼ በጣም ነው የማመሰግነው። እናንተ ባትኖሩ ሰምጬ ሞቼ ነበር። ተኩላ ከሃዲና ተንኮለኛ እንደሆነ አስቀድመን ነግረንሃል። አዎ፣ ከዚህ በኋላ ተኩላ ከሃዲና ተንኮለኛ መሆኑን አውቄያለሁ። ካሁን በኋላ ወዳጆቼንና ጓደኞቼን እንዴት መለየትና መምረጥ እንዳለብኝ ትምህርት ወስጃለሁ አለ። ተኩላም አንበሳውን ካገኘው እንደማይምረው ስላወቀ ጫካውን ትቶ ርቆ ተሰደደ። ልጆች፣ ታማኝነት ለራስ ነው።